የአማራ ብሔራዊ ንቅናቄ አብን ፓርቲ ሊቀመንበር ዶክተር በለጠ ሞላ ከኃላፊነታቸው ለመነሳት ያቀረቡትን ጥያቄ የአብን ማዕከላዊ ኮሚቴ ውድቅ አደረገው። አብን አስቸኳይ የማዕከላዊ ኮሚቴ ስብሰባ በአዲስ አበባ አካሂደዋል። ማዕከላዊ ኮሚቴው በሊቀመንበሩ አማካኝነት 4 ዓመት የቆዩ አመራሮች ይቀየሩ ወይም በሌላ ይተኩ የሚለው ሀሳብ ላይ ከተወያየ በኋላ የቀረበውን ሀሳብ ውድቅ አድርገውታል። ከአንድ ወር በኋላም ሐምሌ 18 አብን ጠቅላላ ጉባኤውን እንደሚያካሄድ በዛሬው ዕለት ማዕከላዊ ኮሚቴ ወስኗል።
የድርጅት አስፈጻሚ ሆነው የቆዩ ከፍተኛ አመራሮችን ራሳቸውን ዶክተር በለጠ ሞላን ጨምሮ ከኃላፊነት የመልቀቅ ሀሳብ ይዘው ነው ለማዕከላዊ ኮሚቴ የቀረቡት። በተለይ ዶክተር በለጠ ሞላ ይህንን ሲያብራሩ ለማዕከላዊ ኮሚቴው እስካሁን በቆየናባቸው ጊዜያቶች በጎም ስራ ሰርተናል፣ ድክመቶችም አሉ። እነዚህም በጋራ መውሰድ ያስፈልጋል። ይህንን ተቀብለን ግን አዲስ የሚመጣው አካል ተረክቦ የተሻለ ሪፎርም በድርጅቱ ላይ እንዲሰራ ሀሳብ አቅርበዋል ዶክተር በለጠ ሞላ። ነገር ግን ዶክተር በለጠ ሞላ ያቀረቡትን የራሳቸውን የመልቀቂያ ጥያቄም ሆነ የ4 ዓመት ያገለገሉ የድርጅቱን ከፍተኛ አመራሮች መልቀቅ ሀሳብ የማዕከላዊ ኮሚቴው ሳይቀበል ቀርቷል።
ፓርቲው አዳዲስና ነባር አመራሮችን አካቶ መስራት እንዲችል ማዕከላዊ ኮሚቴው ቀጣይ አቅጣጫዎችና ውሳኔዎችን ማሳለፉንም የፓርቲው የሕዝብ ግንኙነት ኃላፊ ጣሂር ሞሐመድ ገልጸዋል።
በማዕከላዊ ኮሚቴው በኩል የተወሰነ ውሳኔ ምንድን ነው? በዛሬው ዕለት ለቀጣይ አንድ ወር በሐምሌ 18 የጠቅላላ ጉባኤ እንድናደርግና በጠቅላላ ጉባኤያችንም በዚህ አንድ ወር ውስጥ ከፍተኛ የሆነ ስራ ተሰርቶ በምናደርገው የጠቅላላ ጉባኤ አዳዲስ አመራሮችንም ነባሮችም ያካተተ አጠቃላይ የድርጅት ሪፎርም አድርገን ድርጅታችንን የሚፈለገው በምንፈልግበት ቁመና ላይ እንድናስቀምጠው ስራዎችን መስራት አለብን በሚል ነው የተስማማነው።